ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ። አሰላሙ አለይኩም። ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ። አሰላሙ አለይኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? አንዲት የክርስትና እምነት ተከታይ ወገናችን እዚህ ጥያቄ ትጠይቃለች። ምን ትላለች? እስልምናን ወደ ሰው ልጅ ያመጡት በመጀመሪያ ነቢዩ ሙሐመድ ወይስ አደም ናቸው ትላለች። በመጀመሪያ ልናውቅ የሚገባው ነገር ወንድም እህቶች፣ አጠቃላይ የሌላ እምነት ተከታይ ወገኖችም እስልምና በሰው ልጆች የመጣ ሃይማኖት አይደለም። ከአምላክ ከአላህ ስብሐነሁ ወተዓላ ዘንድ የመጣ ሃይማኖት ነው። ከዚያም ለነቢያቶች በመልአኩ ጅብሪል ወይንም ገብርኤል አማካኝነት በየጊዜው እየላከላቸው እንዲያስተምሩ ዘንድ አዘዛቸው። ይሄ ነው አካሄዱ። አምላክ አላህ ስብሐነሁ ወተዓላ ራሱ እንዳመጣው ሃይማኖትን ሲገልጽ ምን አለ? ወረዲቱ ለኩም ልኢስላም ዲና ይላል። እኔ እስልምናን ሃይማኖት ብቻ ነው የመረጥኩላችሁና የወደድኩላችሁ ይላል። ግልጽ ነው። ሌላ ቦታ ላይ ሲገልጽ ምን አለ? إن الدين عند الله الإسلام ይላል። ከእኔ ከአምላካችሁ ከአላህ ዘንድ እውነተኛው ሃይማኖት እስልምና ብቻ ነው ይላል። ከእስልምና ውጭ ሌላን ፈጽሞ እንደማይቀበል ደግሞ ሲገልጽ ምን አለ? ومن يبتغ غير الإسلام دينا فلن يقبل منه አለ። ከእስልምና ውጭ ሌላን ሃይማኖት የፈለገ ሰው ፈጽሞ እርሱ ከኔ ዘንድ ተቀባይነት የለውም። وهو في الآخرة من الخاسرين አለ። በሚቀጥለው ዓለምም ከከሰሩት ሰዎች ከሲኦል ሰዎች ነው፣ ከገሃነም ሰዎች ነው እያለ ገልጿል። ግልጽ ነው አይደለ? ይህ ነው አምላክ አላህ በየጊዜው ለነቢያቶች ይህን እስልምናን ሃይማኖት አውርዶላቸዋል። ከማን ጀምሮ? ከአደም ጀምሮ እስከ ነቢዩ ሙሐመድ ድረስ። የመጀመሪያው የእስልምና አስተማሪ አደም ነው ማለት ነው። ይህንንም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ እንዲህ ተብለው ተጠይቀው መልሰዋል። سئل النبي صلى الله عليه وسلم فقيل له هل كان آدم نبيا؟ فقال عليه الصلاة والسلام نعم كان نبيا። ከዕለታት አንድ ቀን የሆኑ ሰዎች ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ በመምጣት አንቱ የአላህ መልእክተኛ ሆይ፣ አደም የመጀመሪያው የእስላም ነቢይ ነበርን? ተብለው ተጠየቁ። እርሳቸው ምን ብለው መለሱ? ነዓም፣ አዎ የመጀመሪያው የእስላም ነቢይ ነበር ብለዋል። ስለዚህ የመጀመሪያው የሰው ልጆች የእስልምና አስተማሪ ከአምላክ ዘንድ በተላከለት መሰረት አደም ነው ማለት ነው። ለአደም አምላካችን አላህ ቃሉን እንዳስተላለፈለት ሲገልጽ ጊዜ ምን አለ? ወለቀድ ዐሂድና ኢላ አደም ሚን ቀብል ይላል። ከዚህ በፊትም ለአደም ኪዳኔን አውርጄለት ነበር እያለ ገልጿል። እነ አብርሃም ሁላቸውም ነቢያቶች ሙስሊሞች እንደነበሩ እንዲሁም እስልምናን ሃይማኖት ለእነርሱ እንዳወረደላቸው ገልጿል። ለአብርሃም፣ ለሙሴ፣ ለዒሳ ወይንም ለኢየሱስ፣ ለኑህ። ይህንንም ሱራ ሹራ ላይ ሲገልጽ አምላካችን አላህ ምን አለ? شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ይላል። ሙሐመድ ሆይ፣ እነሆ ዛሬ ላንተ እስልምናን ሃይማኖት ደነገግኩልህ፣ እንዲሁም ከአንተ በፊት ለአብርሃም፣ ለኑህ፣ ለሙሴና ለዒሳ ወይንም ለኢየሱስ ደንግጌላቸው የነበረውን ራሱን እስልምናን ሃይማኖት እያለ ገለጸላቸው። ስለዚህ ነቢይ ሙሐመድ የነቢያቶች መጨረሻ እንጂ የእስልምና ሃይማኖት ጀማሪ አይደሉም። ግልጽ ነው አይደለም? የእስልምና ሃይማኖት ጀማሪ ሁሉን ያመጣው አምላክ አላህ ነው። ለነቢያቶች የመጀመሪያው አስተማሪ አደም ነው። ከዚያ እነ ኖህ፣ እነ አብርሃም፣ እነ ሙሴ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም፣ እንዴት ናችሁ? ወንድማችን እዚህ አንድ ጥያቄ ይጠይቃል። ምን ይላል? ፈርድ ሶላት ከመጀመራችን በፊት ንያ በአፍ ይደረጋል ወይንስ አይደረግም ይላል። አይደረግም። ንያ በልብ ነው። النية محلها القلب والتلفظ بالنية بدعة ይላሉ ዑለሞች። ንያ መገኛ ቦታዋ ልብ ላይ ነው። ንያን በአንደበት ወይንም በምላስ ማለት ቢድዓ ነው። ይህ ማለት ቁርአንም ሐዲስም ላይ መሰረት የሌለው ተግባር ማለት ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። የነቢያችን ሰለላሁ ዐለይሂ ወሰለም ሰሓቦችም ሶላትን በሚሰግዱ ጊዜ ንያን በአንደበታቸው አይሉም ነበር። ስለዚህ ንያ በልብ ላይ ነው ማለት ነው። ግልጽ ነው አይደለም? ማንኛውንም ስራ ስትሰሩ ንያ ያስፈልጋል። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? ኢነማ አልአዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ አሉ። ስራዎች ትክክል ሊሆኑ የሚችሉት በንያ ነው አሉ። ሁሉም ሰው ደግሞ የነየተውን ያገኛል ብለዋል። ግልጽ ነው አይደለ? ለምሳሌ የዙሁርን ሶላት ልትሰግድ ፈለግክ እንበልና መጥተህ በአንደበትህ መነየት አይጠበቅብህም። أصلي صلاة الظهر أربع ركعة لله تعالى مأموما እያሉ ብዙ ይላሉ ሰዎች። ይህ ነገር ፈጽሞ ከኢስላም መሰረት የለውም፣ ቢድዓ ነው። ግልጽ ነው አይደለም? በኢስላም ላይ ሰዎች የለጠፉት ያለ እውቀት ተግባር ነው። ስለዚህ ከዚህ ጥንቃቄ ልታደርጉ ይገባል። በልብህ መነየት በቂ ነው። ዙህርን ሶላት እንደምትሰግድ ለአላህ ስብሐነ ወተዓላ ማሰብህ በልብህ መነየትህ በቂ ነው። ግልጽ ነው። አላህ ስብሐነ ወተዓላ በልባችሁ ውስጥ ያለውን ሁሉ ያውቃል። ወላሁ ዓሊሙን ቢዛቲ ሱዱር፣ ልቦች የያዙትን ሁሉ አላህ ስብሐነ ወተዓላ ያውቃል። ወላሁ ያዕለሙ ማ ፊ ቁሉቢኩም፣ አላህ በልባችሁ ውስጥ ያለውን ሁሉ ያውቃል። ስለዚህ በልባችሁ ብቻ መነየት በቂ ነው። በአንደበታችሁ ማለት አይጠበቅባችሁም። ቢድዓ ነው። ዘርህ ምንድን ነው? ኦሮሞ ነህ ወይንስ አማራ ነህ ይላል። ሙስሊም ነኝ። ከምንም ነገር በላይ የምኮራበትና የምደሰትበት ትልቁ የአምላኬ ስጦታ ሙስሊም ስላደረገኝ። አሰላሙ አለይኩም።